በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን በእምነታቸው ጠንካራ የነበሩ፣ ጠላት ሲመጣባቸው የሰማዕቱ የቅዱስ ጊዮርጊስን ታቦት ይዘው በመውጣት ጠላትን ድል ይነሳሉ። ለዚህም የቅርብ ታሪካችን አድዋ ነው። አሁን የሰማዕቱን የቅዱስ ጊዮርጊስ ታምር ለመናገር በእግዚአብሔር ስም አነባዋለሁ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ነው የሚለው። በዛን ጊዜ የዱድያኖስ ጭፍሮች ደብረ ይድራስ በተባለ ተራራ ላይ የቅዱስ ጊዮርጊስን የተቃጠለውን የሥጋውን አመድ በንፋስ ካዘሩት በኋላ ጌታ ኢየሱስ ክርስቶስ ቅዱሳን ሰማዕታትን ከሙታን ባስነሳ ጊዜ ቅዱስ ጊዮርጊስን ወደ ጭፍሮቹ እየሮጠ ወንድሞቼ ቆዩኝ፣ ከእናንተ ጋር ወደ ነገሥታቱ ለመሄድ እፈልጋለሁ እያለ መጣራት ጀመረ። ጭፍሮቹም ድል አድራጊውን የእግዚአብሔርን አገልጋይ ቅዱስ ጊዮርጊስን እየሮጠ ሲከተላቸው በተመለከቱ ጊዜ ቁመው ጠበቁት። በደረሰም ጊዜ አሁን ሥጋህን አቃጥለን በተጠረበ ከበሮ አድርገን ወደ ተራራ ወስደን ለንፋስ ሰጠን በትነንህ አልነበረንም አሉት። አንተ ከየት መጣ ብለው ጠየቁት። ቅዱስ ጊዮርጊስም ፈገግ ብሎ እናንተማ በትናችሁኝ ነበር፣ አምላኬ ግን አስነሳኝ አላቸው። ጭፍሮችም እሱ መሆኑን ባወቁ ጊዜ ደነገጡ። ስለ ቅዱስ ስሙ አመድ የሆነውን በንፋስ የተበተኑትን ሰዎች አንስቶ እንደገና በሕይወት እንዲኖሩ ያደረገ ኢየሱስ ክርስቶስ ገናና አምላክ ነው እያሉ አደነቁ። ከዚያም ለቅዱስ ጊዮርጊስ ሰገዱና የእግዚአብሔር አገልጋይ ሆይ ሰውነታችን እራራልን፣ የእግዚአብሔር አገልጋዮች ታደገን ዘንድ እንለምናለን እንማልዳለን በማለት ሰገዱለት። ተራዳዩ ቅዱስ ጊዮርጊስም በኢየሱስ ክርስቶስ አሳመናቸው። ሥርዓተ ጥምቀትን ፈጸመላቸው። ከእርሱም ጋር እኛ የኢየሱስ ክርስቶስ ባሮች ነን፣ በሰማይም በምድር የእኛና የአገልጋዩ ቅዱስ ጊዮርጊስ ከፈጠረ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም በማለት በታላቅ ቃል እየጮኹ ወደ ነገሥታቱ መጡ። በነገሥታቱም አደባባይ የተሰበሰቡት ሕዝብ ሁሉ የእግዚአብሔር ወዳጅ የሚሆነው ቅዱስ ጊዮርጊስን ምንም ጉዳት ሳያገኘው ፊቱ እንደ ፀሐይ ፈጽሞ ሲያበራ ባዩት ጊዜ እኛም በቅዱስ ጊዮርጊስ አምላክ በእውነት አምነናል፣ እነሆ ከዚች ሰዓት ጀምሮ የእርሱ አገልጋዮች ለመሆን ተዘጋጅተናል በማለት አሰምተው ተናገሩ። በዛን ጊዜ አላውያን ነገሥታት አፈሩ፣ ከፍተኛ ብስጭት፣ ቁጣ መጣባቸው። በዛን የተሰበሰቡ ሕዝብ ሁሉ በቅዱስ ጊዮርጊስ አምላክ አምነዋል። ከነገሥታቱም አንዱ መግነጢዮስ የተባለው ዱዲያኖስ ቅዱስ ጊዮርጊስን ትገለው ዘንድ የምነግርህን ስማኝ፣ ባትሰማኝ ግን አገሪቱን በሙሉ በአስማቱ እንዳፈዘዛት እወቅ አለው። ከዛም በኋላ ነገሥታቱ በአደባባይ ተቀምጠው የቅዱስ ጊዮርጊስን የሰማዕቱን ሕይወት ፍጻሜ ፍርድ እኔ ዱዲያኖስ ጓደኞቼ ነገሥታት በጽሑፍ እናጸድቃለን። እርሱ አማልክቶቻችን ሊያመልክ ያልፈቀደና የናቀ ነውና። እኔ ዱዲያኖስ፣ ማርቲያኖስ፣ አህሊዲያኖስ፣ አህርጊያኖስ፣ ፈርጥሚያኖስ የግብፅ ንጉሥና ከእኛም ጋር ያሉ 70 ነገሥታት ዓለምን ሁሉ የያዘውን እኛ የገሊላውን ቅዱስ ጊዮርጊስን ራስ በተሳለ ሰይፍ እንዲቆርጡት አዘናል። ሕዝቡም ሁሉ ይህን ይወቁ፣ እኛም ከደሙ ንጹሐን ነን በማለት ፈጽመው የሞት ፍርድ ፈርደው አስተላለፉ። ቅዱስ ጊዮርጊስም ግን በአፉ ልጓም አግብቶ የሞቱን ደብዳቤ በእጁ ይዞ እጅግ ደስ እያለው ከከተማ ውጭ ይዘውት ወጡ። በብረት የተዘጋጁ ወደ አገሪቱ በርም በደረሰ ጊዜ አንድ እግሩን አውጥቶ ሁለተኛ እግሩንም ከውስጥ ሳለች የያዙትን ወታደሮች ወንድሞቼ ሆይ፣ ስለዚህ ከሃዲዎች ነገሥታት ወደ አምላኬ ጥቂት እንድጸልይ አንድ ጊዜ ትታገሱ ዘንድ እለምናችኋለሁ። እነዛ መናፍቃን ነገሥታት ሲያሰቃዩኝ 7 ዓመት እንደሆነ ታውቃላችሁና አንድ ጊዜ ጸሎት ላድርግላቸው ይገባኛል አላቸው። ወታደሮችም እንዲጸልዩ ፈቀዱለት። ነገሥታቱ ግን በቅዱስ ጊዮርጊስ መገደል ደስ እያላቸው ታላቅ ግብዣ አድርገው ይበሉ ይጠጡ ነበር። ያን ጊዜም ኃይሉ ኃይል ብፁዕ የሚሆን ቅዱስ ጊዮርጊስም ዓይኖቹን ወደ ሰማይ አቅንቶ በኤልያስ ዘመን እሳትን ከሰማይ አውርደህ አለቆችን ከነሰራዊቶች የቀጣህ ጌታ ኢየሱስ ክርስቶስ ሆይ፣ ዛሬም ጌታ ኢየሱስ ክርስቶስ ሆይ እሳትን ከሰማይ ልከህ እነዛን ከሃዳውያን ነገሥታት ቅጣቸው። በዙሪያው ሁሉ ከበዋቸው ያሉትንም ጣዖታቸውን ካህናቱን ከእነሱ ጋር እሳት ይብላቸው፣ ከእነሱም አንድ ስንኳን አታስቀር። አቤቱ ምስጋና ላንተ ይሁን ለዘላለም በእውነት ብሎ እግዚአብሔር ለመነው። ያን ጊዜም ታላላቅ ድምፅ ተሰማና እሳት ከሰማይ ወርዶ በዱድያኖስ እጅ የሚጠጣ ጽዋ ተይዞ ሳለ ገና ሳይጠጣው ሰባው ነገሥታትና ሰራዊቱ ሁሉ እሳት በላቸው። ከቅዱስ ጊዮርጊስ ጋር ያሉት ወታደሮች ግን ራሱን እስኪቆርጡ ድረስ ይሄን አላወቁም ነበር። ቅዱስ ጊዮርጊስም እነዚህ አላውያን እሳት እንደበላቸው በተረዳና የሚሰየፍበት ሰዓት እንደደረሰ ባወቀ ጊዜ ስለ ራሴ እስክጸልይ ጥቂት ታገሱኝ አላቸው። እነሱም ፈቀዱለት። ከዚያ በኋላ በጉልበቱ ተንበርክኮ ጌታዬ ፈጣሪዬ ሰውነቴን ደስ አሰኛት፣ ከፍ ከፍም አድርጋት። የጌታዬ ኢየሱስ ክርስቶስ ሆይ አባቱ እኔን ባሪያህን ቅዱስ ጊዮርጊስን ዛሬ ስማኝ። ስለ እግዚአብሔር መንግሥት መከራ ስቀበል እንሆ 7 ዓመት ሆኖኛልና። 7 ዓመት ሆኖኛል። በበጎ ሰዓት ወደ አንተ ጠርተህ ተቀበለኝ። አቤቱ ጌታ ኢየሱስ ክርስቶስ ሆይ ለስሜ ሞገስን ስጥ። የሞትኩበትን የሚያስቡ ሁሉ መከራ አይድረስባቸው፣ ቁስለ ሥጋም አይምጣባቸው። ኃጢአታቸውን ይቅር በላቸው እንጂ አታስብባቸው። ሥጋና ደም እንደሆኑ አስብ፣ ሥራቸውን አንተ ታውቃለህና። ጌታ ኢየሱስ ክርስቶስ ሆይ ሕልም አልሞ የደነገጠ ሁሉ ባሪያህን ቅዱስ ጊዮርጊስን አስበው፣ ክፉ እንዳያገኘው እማልድሃለሁ። አቤቱ ጌታ ኢየሱስ ክርስቶስ ሆይ በባሕርና በየብስ በፈሳሾችም ስለሚሄዱ ሰዎች እማልድሃለሁ። ንፋስ ቢነፍስባቸው ልዩ ልዩ መከራም ባገኛቸው ጊዜ ስሜን ቢጠሩ አቤቱ ስለ ስሜ ብለህ አንተ እርዳቸው፣ ይቅርም በላቸው። ጌታ ኢየሱስ ክርስቶስ ሆይ ከቸር አባትህ ማኅየዊ ከሚሆን ከመንፈስ ቅዱስ ጋር ክብር ምስጋና እስከ ዘላለሙ ገንዘብ ነውና አሜን። ቅዱስ ጊዮርጊስም ይህን ጸልዮ አሜን ባለ ጊዜ አየር በመላዋ በልዑላን መላእክት ተመላች። ጌታ ኢየሱስ ክርስቶስም በኪሩቤል ላይ ተቀምጦ በሱራፌል አጅቦ ወደ እርሱ መጥቶ በጌትነት ተገለጠለት። ከዛም በኋላ ጌታችን ኢየሱስ ክርስቶስ አገልጋዬ ቅዱስ ጊዮርጊስ ሆይ ሰላም ላንተ ይሁንልህ፣ ወዳጄ የመላእክቶቼም ሁሉ ወዳጅ ሰላም ላንተ ይሁንልህ። ስለ መንግሥተ ሰማያት ተጋዳይ ለምትሆን ለአንተ ለወዳጄ ለቅዱስ ጊዮርጊስ ሰላም ይሁንልህ። ወዳጄ ጊዮርጊስ ሆይ አንተ ብፁዕ ነህ። ዛሬ በዚች ሰዓት የማይጠፋውን የማይበላሸውን አክሊል ትቀዳጅ ዘንድ ወደ እኔ ና። እነሆ በዚች ዕለት በራስህ ላይ አቀዳጅህ ዘንድ በአባቴ እጅ የከበሩ ሰባት አክሊላትን አዘጋጅቼልሃለሁ። ወዳጄ ሆይ ወንድም ሴትም ቢሆን ችግር ቢገጥማቸው በጽኑ መከራ ላይ በወደቁ ጊዜ በቅዱስ ስምህ ተማጽነው ሦስት ጊዜ አምላከ ቅዱስ ጊዮርጊስ እርዳን፣ አምላከ ቅዱስ ጊዮርጊስ እርዳን፣ አምላከ ቅዱስ ጊዮርጊስ እርዳን፣ አምላከ ቅዱስ ጊዮርጊስ እርዳን እያሉ ሶስት ጊዜ ወደ እኔ ቢያመለክቱ ያን ጊዜ እራራላቸዋለሁ፣ ከልባቸውም የለመኑትን ሁሉ እፈጽምላቸዋለሁ፣ ከመከራቸውም አድናቸዋለሁ። ቃል ኪዳን ገብቼልሃለሁ። ወዳጄ ቅዱስ ጊዮርጊስ ሆይ ስለ ስሜ የተቀበልከውን መከራ እና ያገኘህን ድካም ሁሉ ገድልህን የሚናገር መጽሐፍን የሚጽፈው ሁሉ ስሙን በሕይወት መጽሐፍ እጽፈዋለሁ፣ ኃጢአቱም ይቅር እንደምልለት ቃል ኪዳን ገብቼልሃለሁ። ቅዱስ ጊዮርጊስ እጅግ ደስ ብሎት አቤቱ ጌታ ኢየሱስ ክርስቶስ ሆይ በማይገባኝ ክብር አክብረኸኛልና አመሰግንሃለሁ። ከዚህ በኋላ ባረከውና መንፈስ ቅዱስ ኃይልን አሳድሮበት ከሱ ተሰወረ። ቅዱስ ጊዮርጊስም ጸሎቱን ከጨረሰ ከጌታ ኢየሱስ ክርስቶስ ቃል ኪዳን ከተቀበለ በኋላ አንገቱን ሊቆርጡት ይዘውት የነበሩ ወታደሮች ተኝተው እንደ በድን ሆነው ነበርና ከእንቅልፍ ቀስቅሶ ወንድሞቼ ኑ እንግዲህ የታዘዛችሁትን ፈጽሙ አላቸው። ፊቱም ወደ ምስራቅ መልሶ በአብ በወልድ በመንፈስ ቅዱስ ስም በመስቀል ምልክት አማትቦ አንገቱን አመቻችቶ አቀረበ። የሰማዕቱን ራስ በቆረጡ ጊዜ አንገቱ ደም ውሃና ወተት ፈሰሰ። ጌታ ኢየሱስ ክርስቶስም በብርሃን ልብሱ ደሙን እንዲቀበሉ ቅዱስ ሚካኤልን አዘዘ። እንዲሁም ጌታ ኢየሱስ ክርስቶስ የኃይል ቅዱስ ጊዮርጊስን ነፍስ በእጁ ተቀብሎ ሰማያት በሰማያዊ ልብስ አጎናጽፎ ከእርሱ ጋር ወደ ሰማይ አሳረጋት። የብርሃን ልብስም አለበሰው። በሰማያዊ ዕንቁም ያጌጠ ከጽሩይ ወርቅ የተሰሩ መከራ በተቀበለባቸው 7 ዓመታት ልዩ ልዩ በዕንቁ ፈርጥ የተሰሩ አክሊሎችን ያሉበትን ሰባት ዘውድ አቀዳጀው። ይቅርታው ቸርነቱ ለዘላለም በእውነት ሁላችን ይደረግ።